ከ500 ሰዎች ውስጥ አንዱን ያጠቃል የሚሉ ጥናቶች ያሳያሉ። በሀገራችን ደረጃ ብዙ ጥናቶች ባይካሄዱም ቁጥሩ ከዚህ ጋር ተቀራራቢ እንደሚሆን ይገመታል። በውል ምክንያቱ ባይታወቅም በሽታው በአንጎል ውስጥ ዶፓሚን የሚባል substance የማነስ እንደሆነ ምልክቱ ደግሞ ለመከላከል የሚያስችል አሁን ቢሆን የሕክምና አይነት የለም ማለት ነው። በታዳጊ ሀገሮችም እንዲሁም ደግሞ ባደጉት ሀገራት በህመሙ ደግሞ በታዳጊ ሀገሮች እንደኛ ባሉ የባሰ effect ኦች ሊኖሩት እንደሚችሉ ታሳቢ ማድረግ ያስፈልጋል ማለት ነው። Parkinson's disease የታካሚውን የመንቀሳቀስ ክህሎት፣ የተለያዩ ተግባራትን የማድረግ ችሎታ እንዲሁም ደግሞ የመነጋገር የ communication ችሎታ እየገደበ እና እንዲሁም እየባሰ የሚሄድ ህመም ነው። ከዛም ባሻገር በታካሚው ላይ እንዲሁም በቤተሰቦቹ ላይ በጣም ትልቅ የስነ ልቦናዊ፣ ማህበራዊ እንዲሁም ኢኮኖሚ ተጽዕኖ ሊያስከትል እንደሚችል ይታሰባል ማለት ነው። ለዚሁም ነው የተለያዩ የመንግስት ጤና ተቋማት መሙላት ያልቻሉትን ክፍተቶች ይህ የበጎ አድራጎት ማህበር ከተቋቋመበት ጊዜ አንስቶ ለታካሚዎቹ ከጎን በመቆም የህብረተሰቡን ንቃተ ህሊና በበሽታው ላይ ያለውን ነገር በማስተዋወቅ እንዴት ራሳችን መንከባከብ እንዳለብን በማሳወቅ ታካሚዎቹን አይዟችሁ አብራችሁ ነን በማለት መንግስት መሙላት ያልቻለውን ቀዳዳ በመሙላቱ በአዲስ አበባ ከተማ መስተዳደር ጤና ቢሮ ስም እጅግ የላቀ ምስጋና ላቀርብ እወዳለሁ ማለት ነው። ስለዚህም ክቡራትና ክቡራን ተጋባዥ እንግዶች በዚህ ፕሮግራም ላይ የተሻለ ጊዜ እንዲኖራችሁ በመመኘት ለታካሚዎቹም አይዟችሁ በርቱልን፣ አብረናችሁ ነን በማለት ምስጋናዬን ላቀርብ እወዳለሁ። ሁሌም ለመደገፍ ከእናንተ ጎን እንደመሆን በዚህ ሰዓት ቃል ለመግባት እወዳለሁ። በቢሮአችን ስም አመሰግናለሁ። መልካም ጊዜ።
ትዕግስት ግርማን የአምባሳደርነቱን ማዕረግ እንዲሰጡልን እርሶም ተዋናይቷን ወደ መድረክ እንዲመጡ በአክብሮት ጋብዛለሁ።
ከትልቅ አደራ ጋር ነው።
እሺ፣ ዶክተርን ከልብ ነው የምናመሰግነው። እሳቸውን ወደ መቀመጫቸው እንላክና ተዋናይት ትዕግስት ሰሞኑ ሚዲያ patient ኦችንም በተቋሙ ያየችበት ሁኔታ አለ። ከዛም ሲያልፍ ስለ ህመሙ በቂ የሚባል መረጃዎችን በ document እንዳገኘች አውቃለሁ እና እስኪ ለዚህ ኃላፊነት ስታጪ የተሰማሽ ነገር ትንሽ ነገር ብትይኝ።
እሺ። በመጀመሪያ ለዚህ ክብር ስለጠራችሁኝ በእግዚአብሔር ስም ሁላችሁንም በጣም ነው የማመሰግነው። በሁለተኛ ደረጃ አምባሳደር መሆን ማለት በጣም ትልቅ የስራ ድርሻ ነው። ትልቅ ስራ ይጠበቅብኛል ማለት ነው። የብዙ ሰዎችን ስሜት ወይም ሌሎች የሚሰማቸውን ስሜት እኔ ማንጸባረቅ ወይም ለሌሎች ማስተላለፍ ማለት ነው እና በጣም ከባድ ኃላፊነት ነው የተሰጠኝ ማለት ነው። ዛሬ እንደተባለው ድርጅቱ ጋር ሄጃለሁ። የተወሰኑ መረጃዎችንም ለማየት ሞክሬያለሁ። እኔ በፊት እናቴም ስትለኝ የሆነ እቃ ሲይዝ እጅ ሲንቀጠቀጥባት ምን ድመት እንደገደለ ሰው ትንቀጠቀጫለሽ ስትለኝ ስለነበር ወይም ደግሞ ሰዎች ዘንድ ያለው ይሄ ስለዚህ ስለ ፓርኪንሰን በሽታ የሚያውቁት ስለ በሽታ መሆኑን ሳይሆን ይሄ ድመት ከመግደል ጋር እንደዚህ አይነት ነገሮች ነበሩ። ግን ፓርኪንሰን የሚባለው በሽታ ራሱ ራሱን የቻለ በሽታ እድሜያቸው ከ60 ዓመት በኋላ በብዛት የሚይዛቸው እንደዛ ሰዎችን እንደሆነ እና ከቀድመንም የሚመጡ ምልክቶች አሉ። እነሱ ምልክቶች ብናውቃቸው የከፋ ደረጃ ላይ የማይደርሱበትን ሁኔታ መከላከል ማለት መከላከል እንኳን ባይቻል በተወሰነ መንገድ መቀነስ እንደሚቻል፣ ሌላው ደግሞ መድኃኒቱ በጣም ከጊዜ ወደ ጊዜ እየጨመረ መምጣቱ፣ average ሲወጣ በቀን ለአንድ ሰው ከ3 በላይ ሊያስፈልግ ይችላል። ስድስትም የሚያስፈልጋቸው ህመምተኞች አሉ። ነገር ግን average ቢወጣ ተብሎ በቀን አንድ ሰው ሶስት ቢወስድ ተብሎ አንዷ piece የምትይዘው 10 ታብሌት ናት። ያቺን ታብሌት እንግዲህ ለአስሯ ታብሌት ለስንት ለስንት ቀን ልትሆን እንደምትችል ራሳችን መገመት እንችላለን። በዛ ላይ ብሯም 110 ብር ነው። በወር ስትመነዝሩት ስንት ብር ሊሆን እንደሚችል መገመት አያቅተንም። በጣም ውድ ነው። ስለዚህ እነኚህ ሰዎች በፋርማሲ ደረጃ በጣም እንደሚፈለግ ስለሚታወቅ የለም የለም እየተባለ እሱን መፈለግ ራሱ በጣም እየተቸገረ ነው ያለ ነው። በፊት 50 ምናምን ብር ነበር የምንገዛ፣ አሁን ወደ 110 ብር ገብቷል። እንደዛም ሆኖ በፋርማሲ እንኳን አናገኝም እየተባለ ነው ያለው። በብዛት ደግሞ እድሜያቸው ከ60 ዓመት በላይ የሆኑ አረጋውያኖች ናቸው። ማለት እነዚህ አረጋውያን ለዚች ሀገር ሰርተው ያሳለፉት ትልቅ አሻራ አለ። ከነሱ እኛ ተረክበናል። እነዛ ይችን ሀገር ሰርተው ለዚች ያበቁ አረጋውያኖች እጃቸው መንቀጥቀጥና ዛሬ መያዝ የሚችሉበት ደረጃ ሲያቀታቸው እኛ በ110 ብር ልንሸጥላቸው ይገባሉ የሚለውን ጥያቄ ነው ይዤ የወጣሁት በቀደም። ይችን ሀገር ሰርተው ያስረከቡ አረጋውያኖች በዚህ መድኃኒት በማጣት ሊቸገሩ አይገባም። ስለዚህ ምናልባት የሚቻል ከሆነ ይቻላልን ብዬ አስባለሁ፣ ከተባበርን ማለት ነው። ልክ እንደ HIV ይሄኛውን በነፃ መግባት የለበትም ወይ? በነፃ ለበሽተኞቹ ለህመምተኞቹ መድረስ የለበትም ወይ? እነዚህ አረጋውያኖች እውነት የሚገባቸውስ ይሄ ነው ወይ? በዚህ በሽታ ሲሰቃዩ በ110 ብር እየገዙ እሱንም ሲያጡ ወደ በሽታቸው እንዲገቡ እየጋበዝናቸው ነው። አሁን ብዛታቸው ደግሞ በአዲስ አበባ ወይም እዚህ ድርጅት ውስጥ ያሉ ሰዎች 600 ናቸው። በእውነት በአዲስ አበባ ብቻ 600 ናቸው። ስንቶቻቸው ይሄን እድል አጥተው የተቀመጡ የሉም። እንደገና ደግሞ ስናስብ ወደ ክፍለ ሀገር ስንሄድ ይሄ ድርጅት ያለው አዲስ አበባ ብቻ ነው። ከአዲስ አበባ ውጭ ያሉ ሰዎችንስ በምን መልኩ ነው ልንረዳቸው የምንችለው? መድኃኒቱ እንዲህ ውድ በሆነ ቁጥር አዲስ አበባ ያለ ሰው እንኳን ማግኘት ከተቸገረ ክፍለ ሀገር ያለው ደግሞ ምን ያህል ችግር ሊኖር እንደሚችል ማሰብ ወይም መገመት አያቅተንም ማለት ነው። ስለዚህ ተባብረን ይሄን መድኃኒት በተቻለ አቅም ቢቻል በነፃ ለሁሉም የሚደርስበትን ሁኔታ ማመቻቸት ቢቻል ብዬ አስባለሁ። በጣም አደገኛ ሁኔታ ማለት እኔ አሁን በቀደም ያየኋቸው ሰዎች ያሳዝናሉ። ማለት ይሄ ሲያወሩ እጃቸው እንዲህ ሲንቀጠቀጥ ማየት ራሱ ይከብዳል። እነዚህ አረጋውያኖች እኮ ይሄን ለዚች ሀገር የሰሩ እጆች ናቸው ዛሬ እየተንቀጠቀጡ ያሉት እና ስለዚህ ማዳን የምንችለው በጋራ ተሰብስበን ስንሰራ ነው ብዬ አስባለሁ። በድጋሚ በጣም አመሰግናለሁ።
ተዋናይት ትዕግስት ግርማ የወቅቱ የፓርኪንሰን አምባሳደር ያው ሹመቱን ወስዳለች። ከዚህ በኋላ አምባሳደር ናት። ያው በቅርብ ጊዜ ውስጥ ነው ለዚህ ኃላፊነት ስንጠይቃት በከፍተኛ ፍላጎትና በደስታ ነው ከኛ ጋር ለመስራት ፈቃደኛ የሆነችው እና በአጭር ጊዜ ስር ደግሞ በዚህ ደረጃ ስለ ህመሙ ተረድታ ይህን የመሰለ ገለጻ ስላደረገችን ከልብ ነው የምናመሰግናት። አሁን በቀጥታ የምናልፈው
እንወስዳለን። ሲገቡ ጠንካራ የነበረው ምን ሆኗል? አንደኛው ተልፈስፍሷል። Soft የነበረው ጠንካራ ሆኗል፣ hard ሆኗል። አንደኛው ደግሞ ያኛውን ቀይሮታል። So የትኛውን ነው መሆን ያለብን? ሁለት ሀሳብ ልውሰድ። ሶስት ነገሮች ስለሆኑ ሶስት ሀሳብ ልውሰድ። ችግር ከገጠመን በኋላ በጣም ጠንካራ የነበርን ሰዎች መልፈስፈሱ መድከሙ ነው የሚያዋጣው እንደ ካሮቱ፣ ወይስ ችግር ከገጠመን በኋላ በጣም soft የነበርን ሰዎች፣ በጣም መግባባት የምንችል ሰዎች hard ኞች ነው መሆን ያለብን? ሶስተኛ እንደ ቡናው መጥፋት ነው። ሶስት ሀሳብ የራሳችሁን feeling ማለት ነው።
እሱ መጀመሪያ መለስልኝ።
Powder ነው።
Powder እንደዛ ከሆነ ቢሳካልን ቡናው ቢቆም፣ ምክንያቱም ያ ቡና የጠፋው ለሰዎች ጥቅም ሰጥቶ ነው፣ ወይም የጋን ውስጥ መብራት አልሆነም ማለት ነው። ራሱ ወይም ደግሞ እንደ ሻማ ሆኗል ማለት ነው። እሱ ጠፍቶ ግን ለሌሎች ብርሃን ሆኗል እንደማለት ነው። ቢሳካልን ሶስተኛ፣ ካልተሳካ መካከለኛ ወይም ደግሞ እንቁላል ብንሆን መከራ ውስጥ ስንገባ የበለጠ እንደውም pain is my power የሚባለው ነገር እንትን እንዲለን ያደርገናል እና ስለዚህ ከተሳካልን እሱ እንደ ካሮት ነው አልመክርም ወይም አልመርጥም።
ጠንከር ማለት። ስለዚህ አንደኛውን ብቻ ሊያዝልሽ ቡና፣
እሺ።
ሌላ እንቁላል የሚል፣ ካሮት የሚል ችግር ገጥሟቸው ያውቅም ማለት ነው። እሺ፣ እንደ ካሮቱ ብንሆን የሚሆነውን አብረን እንይ። በጣም tough የነበረ strong የነበረ ሰውዬ ምን ሆነ? አሁን weak ሆነ ችግር ሲገጥመው።
ተልፈሰፈሰ፣ ወደቀ ማለት ነው። ስለዚህ ይህንን እንሆናለን ወይ እናያለን። የምትፈልጉ ካላችሁ በቃ ተስፋ ትቆርጣለህ፣ ይደብረሃል፣ ምናምን ምናምን ነው ምን ሆነው ማለት ነው። ስለዚህ don't be like the carrot፣ እንደ ካሮቱ መሆን አይጠበቅብንም፣ ተገቢም አይደለም። እንደ እንቁላሉ ከሆንን ደግሞ ምን ነበረን? በጣም ለሰዎች አዛኝ፣ ትሁቶች፣ ፍቅር የነበረን ሰዎች ነን። የሆነ ጊዜ ግን ጥሩ ስሜት የለንም፣ ክፉዎችና ሰውን የምንጠላ አረመኔዎች፣ የሰው ችግር የማይገባ እንሆናለን። ስለዚህ ሁሉንም መጥላት ነው። ሰው ጋር አንግባባም፣ አንስማማም። ስለዚህ finally እናብዳለን ሁላ ሊሆን ይችላል ውጤቱ። ስለዚህ እሱንም don't be like the eggs፣ እንቁላሉንም ባንሆን ጥሩ ነው። ወደ ቡናው ትዕግስትም ስለመለሰችው ወደ ቡናው ስንሆን ግን ምን ይሆናል? ያ አካል ችግር ሲገጥመው react የሚያደርገው፣ በተለይ ሚዲያዎች ስለሆናችሁ ነው ይሄን ነገር ማንሳት የፈለግኩት። ሚዲያ weapon ነው፣ አቅም አለው፣ መለወጥ ይችላል። ሶስተኛው ነው አራተኛው መንግስት ወይም ትልቅ ጡንቻ ነው የሚባለው። እና ብዙ ማህበረሰብ የምንመራው፣ የምናስተምረው፣ የምናሳውቀው ሚዲያዎች ስለሆንን ሚዲያው ይሄንን መሆን መቻል አለበት። እንደ ግለሰብም እንደ ሚዲያ ባለሙያ እንቁላ ምንድነው ይሄንን ቡናውን ብንሆን ችግሮችን መለወጥ እንችላለን። ችግሮች ሲገጥሙብን መፍትሄ ነው የምናየው፣ አርቀን ነው የምናስበው። ስለዚህ ችግሩን እናጠፋዋለን ማለት ነው። ምን ይሆናል? The water does not change the coffee powder. Coffee ውን አልነካው። Coffee ው ምን ሆነ? ውሃው ምን ሆነ? The coffee powder change the water. ውሃውን ነው የቀየረው፣ ችግሩን ነው የቀየረው። ምን አድርጎ? አጣፍጦ። ምን ሆኖ እናየዋለን፣ እናሸተዋለን፣ ጥሩ smell አለው እና እንጠጣዋለን። ቡናም ስለምወድ ነውና፣ ስለዚህ ነገሮችን መቀየር እንችላለን ነው። እዛም ላይ ስንሆን የሚኖሩን ነገሮችንም positively መቀየር እንችላለን፣ መስራት እንችላለን። የሚያቅተን የለም እስከሰራን ድረስ። ግን በ negative professional ethics ትተን ምንድነው ገቢንና ሆድን ማዕከል ብቻ እያደረግን ከሰራን ህዝብም mislead እናደርጋል፣ ሀገርም እንገላለን። ስለዚህ መቀየር የምንችለው ይህንን ነው። ብዙ ችግሮች ሊኖሩ ይችላሉ። ማስተማር የምንችለው እኛ ስለሆንን እንደዛ ይሁን ሰው መለወጥ እንችላለን፣ ማደግ እንችላለን የሚለውን ለማሳየት ነው። አሁን ወደ ነጥባችን መግባት እችላለሁ። ፈዘዝ ብሏል። ይሄ ነገር ይታያል። Light ኡ ነው።
ይሄኛው ብቻ
እነዚህ light ኦች ቢጠፉ ጥሩ ነው። አሁን ይታያላ። ስለዚህ አሁን ያልኩት ምንድነው፣ broadcaster ኦች ህግንና ማህበራዊ ግዴታችንን ከመወጣት አንጻር ምን ላይ ነን የሚለውን ለማቅረብ ነው። የሚዳሰሱ ዋና ዋና ጉዳዮች በእኔ በኩል